ወቅታዊ ጉዳዮች ላይ ማብራሪያ መስጠት ስላለብኝ፣ ለዛም ደግሞ I think ነገረኞች ቀኑን ሙሉ ከብዙ ሰው ሲፋጁ ስለሚውሉ ተኝተዋልና አሪፍ ሰዓት ነው ማለት ነው። አብዛኛው ነገረኛ ሰው በዚህ ሰዓት አይኖርም። ቀኑን ሙሉ ከዛም ከዚህም ሲቧጨቅ ሲጣላ ምናምን ስለሚቆይ ተኝተዋል ማለት ነው። እና አሪፍ ሰዓት ነው የተገናኘ ነው እና እንደዚህ አይነት ነገረኞች በሌሉበት እናውራ ጥሩ ነው። ምክንያቱም እነሱ ናቸው፣ ጥሩ ሰዓት ነው ማለት ነው ለመነጋገርና አንዳንድ ማብራሪያዎችን ለመስጠት። ነገረኞች ቀኑን ሙሉ ከዛም ከዚህም ሲቧጨቁ ምናምን ስለሚውሉ አሁን ተኝተዋል ተኝተዋል እና እነሱ ውስጥ ያሉ ኦርቶዶክሳውያንም ካሉ ምስክር እንዲሆኑ፣ አንተ ጋርም እኔ ጋርም ያሉ ኦርቶዶክሳውያን ስላሉ፣ ኦርቶዶክሳውያን እኔን የሚወዱኝ የሚያከብሩኝ ስለምወዳቸው፣ የእነሱን ነገር ስለማከብርላቸው፣ በማክበር መከበር እንዳለ ስለማምን የኢትዮጵያ ኦርቶዶክስ ቤተክርስቲያን የቤተሰቤ ቤተ እምነት ናት። እኔም ከዚህ በፊት ጠልቄ ባላውቃትም በኦርቶዶክስነት የተጠራሁባት ቤት ናት። ስለዚህ በማንጓጠጥ፣ በማንቋሸሽ፣ disgrace በማድረግ ወንጌል አይሰበክም። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። እውነትን ደግሞ በፍቅር ግለጡ ነው የሚለው። በፍቅር እውነትን እናወራለን። ስለዚህ ቤተክርስቲያን ግን በፍጹም በመሳደብ ጥላሸት በመቀባት አላምንም፣ አልቀበልም። ስለዚህ ኦርቶዶክሳውያን ከኔ ጋር ያላቸው ወዳጅነት፣ ከኔ ጋር ያላቸው ዝምድና ስለማከብራቸው ያከብሩኛል፣ ስለምወዳቸው ይወዱኛል። ከዛ በተረፈ እኔ ኦርቶዶክስ ስለሆንኩ አይደለም እኔን የወደዱኝ፣ ወይም እኔ ኦርቶዶክስ እንደሆን አይደለም የወደዱኝ። Understand? ስለዚህ ኦርቶዶክሳውያን እንደሱ አይነትም አይምሮ ያላቸውም አይደሉም። የኦርቶዶክሳውያን በጣም ወድላቸው ማከብርላቸው በጣም ብዙ ነገሮቻቸው አሉ። እነዛን እወዳለሁ። አሁንም ዛሬም ወደፊትም አከብራለሁ። ደግሞ የተለየም ልብ አለኝ ለኢትዮጵያ ኦርቶዶክስ ቤተክርስቲያን። በደንብ በፊት ከነበረኝ አይነት ሁሉ በደንብ የተሻለ ነገር አለኝ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን። አለቀ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የማከብራቸው የምወዳቸው በጣም ብዙ መልካሞች አሉ፣ በጣም ጥሩዎች አሉ። ምዕመኑም አገልጋዮቿም በዛ ያሉም በጣም ይወዱኛል፣ ያከብሩኛል። እኔም እወዳቸዋለሁ፣ አከብራቸዋለሁ። ለሚቀጥሉት 21 ቀን በዚህ በ social media አልኖርም። ነገሮች ይኖራሉ፣ ግን ለ21 ቀን፣ exactly 21 ቀን ጥሩ ጊዜ እዚህ ቦታ ነው እንደዚህ ነው እዛ ቦታ አልፈልግም። ግን ጸጥ ያለ ቦታ፣ አባቶች ያሉበት፣ ትልልቅ ሰዎች ያሉበት፣ ለጸሎት የሚመች ቦታ ግን ነው የሚሆነው። 3 ሳምንት እንደዛ ሆነ። ከዛ እዛ ጥሩ ነው ብዬ ውስጤ ከተቀበለ ትንሽም ላራዝመው እችላለሁ። እስከ መስከረም ድረስም ላራዝመው የምችልበት ሁኔታዎች ይኖራሉ። ስለዚህ በዛ የራሴ ጊዜ ይኖረኛል። ወዳጆቼ አንድ አምስት ሰዎች ከኔ ጋር ይኖራሉ። ከነዛ መካከል ከተለያየ ቤተ እምነት አሉ። ከነዛ መካከል ግን ዝም ብሎ ለጊዜው ልደትና ፈለገ ከኔ ጋር አብረው ይኖራሉ። ሌሎችም ሰዎች እንደዚህ ይኖራሉ። አብረን የምናሳልፍበት ጊዜ ይሆናል። ስለዚህ እንደሱ አይነት ጊዜ ነው።
እሺ ወንድም።
እንግዲህ ከነገ ጀምሮ አንድ ተብሎ የሚቆጠር ለ21 ቀን ወይም ለሚቀጥሉት 3 ሳምንታት እንግዲህ ከከተማ ወጣ ወዳለ ቦታ ነው የምሄደው እና ዛሬ እንግዲህ እንደ መሰነባበቻም እስክመለስ ድረስ በመልካም ዜና እንደምመለስ አምናለሁኝ። እስከዛ ጊዜ ድረስ ደግሞ በጸሎታችሁ እንድታስቡኝ፣ በሄድኩበት በሙሉ እግዚአብሔር እንዲረዳኝ እንድትጸልዩ፣ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ እንድትረዱኝ እጠይቃለሁ። እንግዲህ በዛ በሚሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ እንዲያግዘኝ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ አንዳንድ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ ስለዚህ ብዙ የምትወዱኝ ሰዎች እንዳላችሁ አውቃለሁ። ያው በእርግጥ ምቀኛው ጠላቱ ምናምን እንዳለን ባቅ ደግሞ ብዙ ወዳጆች አላችሁ። እግዚአብሔር ይባርካችሁ። ስለ እናንተ በስውር ስለ እኔ የምትጸልዩ፣ ስለ እኔ መልካም ነገር ያላችሁ ሰዎች አላችሁ። ስለ እናንተ እግዚአብሔር ይመስገን። እንግዲህ እግዚአብሔር ዘመንና ጊዜ ሰጥቶን አገናኝቶን እድል ተፈጥሮ ይሄ እድል ቤተሰብ እንድንሆን ሆነናል። ስለዚህ በዛ ልክና መጠን ደግሞ መጽሐፍ ቅዱስ ሲናገር መዋደዳችሁ በተግባር የተገለጠ ይሁን ወይም ፍቅራችሁ በተግባር የተገለጠ ይሁን ይላል። ያሳያችሁኝ በተግባር ፍቅራችሁን ያሳያችሁኝ የገለጣችሁልኝ ሁሉ በጣም አመሰግናለሁ። ብዙ አይነት ውርጅብኞችን አስተናግጃለሁ። ብዙ ስድቦችን አስተናግጃለሁ። ብዙ ብዙ እና ብዙ ብዙ አስተናግጃለሁ። ባስተናግድ ብዙ ሀሳቦችን ላካፍላችሁ የውስጤ ብዙ ነበረ፣ ግን ያው
ፓስተር ሶፊ።
ሶፊ አካፍለን አካፍለን የውስጥን አካፍለን።
ፓስተር ሶፊ ይሰማል?
እግዚአብሔር ይመስገን ይሰማኛል። እግዚአብሔር ይመስገን።
አረ እንደ በፊቱ ሰላም በለኝ። ምን ሆነ?
ማን አንተ እንደ በፊቱ ሰላም ቢልህ አያውቅ ሳያውቅ እንደ በፊቱ ሰላም በለኝ።
ውስጤ ያለውን መረጋጋት ማንም ሊያውቀው አልፈልግም። ውስጤ በጣም በተረጋጋ ግን ስለዚህ ከዛ ነገር መውጣት አልፈልግም። ይሄ እንደ game መጫወቻ ምናምን አይሰራም። ከኔ ህይወት ውስጥ already ተሟጦ ወጥቷል። አሁን በጣም ሰላማዊ ነኝ። በጣም በተረጋጋ ነገር ውስጥ ነው ያለው። ሳውራ ራሱ ቀስ ብዬ ማውራት፣ ስበላ ራሱ ቀስ ብዬ፣ እርምጃዬ ቀስ ብሎ ነው። መኪናም ሳሽከረክር ቀስ ብዬ ነው። እዛ gym workout ሳረግ ቀስ ብዬ፣ በቃ የሚያፈጥን ምንም ነገር ቀስ ብዬ ነው።
ምን ሆነ ነው ቀስ ያልከው? ምን ሆነ ነው ቀስ የምትለው? እርምጃ መኪና ከተፈቀደለት speed በታች እየነዳ እንዳታጋጨ።
አንተን አልቻልኩም እኮ።
ያው ነው። እኛም ከተማው ላይ ስለምናሽከረክርበት ከተሰጠ የፍጥነት መጠን በታች ከነዳ ለአደጋ ትዳርገናለህ። ስለዚህ በተሰጠ speed ነው መሄድ ያለብህ ቦታው በሚያዘው።
በቃ እንደውም አንነዳም ከዛሬ ጀምሮ።